ዲፕሎማሲያዊ ቡድን ወደ ኢትዮጵያ የመጣው የዛሬ አንድ ዓመት ገደማ ነበር። የጉብኝቱ ዓላማም ግብጽ ከጎረቤቶቿም ሆነ ከአባይ ተፋሰስ ሀገራት በትክክለኛ መንፈስ ላይ ያተኮረ አዲስ ግንኙነት ለመጀመር እንደምትፈልግ ለመግለጽና ኢትዮጵያ ልትገነባ ያቀደችው ታላቁ የኢትዮጵያ ህዳሴ ግድብ በታችኞቹ የተፋሰሱ ሀገራት ላይ ስለሚኖረው ጠቀሜታና ጉዳት ማብራሪያ ለማግኘት ነው። የኢፌዴሪ ጠቅላይ ሚኒስትር አቶ መለስ ዜናዊም ግድቡ በታችኞቹ ተፋሰስ ሀገራት ላይ የሚያስከትለው ጉዳት እንደሌለ፣ ይህንንም ከሁለቱ ሀገራት የተውጣጣ ቡድን ሊያየው እንደሚችል፣ ከዚህ በተጨማሪም የአባይ ተፋሰስ ሀገራት የደረሱበትን ስምምነት በግብጽ አዲስ መንግስት እስከሚቋቋም ድረስ በፓርላማ እንደማይጸድቅ ቃል ገቡላቸው።
የግብጽ የ public diplomacy ቡድን ወደ ኢትዮጵያ በመጣበት ጊዜ ጠቅላይ ሚኒስትሩ ለማጽደቅ ስምምነቱን፣ የ Cooperative Framework Agreement የሚባለውን ስድስቱ ሀገሮች የፈረሙትን ስምምነት በፓርላማ ለማጸደቅ ሩጫ ውስጥ አንገባም።